ጤና ይስጥልን። ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ስርጭት ነው። የዕለቱን ዜናዎች ወደ እናንተ እናደርሳለን። ዋና ዋና ነጥቦቹን በቅድሚያ እንመልከት። አቶ ሽመልስ አብዲሳ የጠቅላይ ሚኒስትር ልዩ ጽሕፈት ቤት ኃላፊ ሆነው በዛሬው ዕለት ተሾሙ። ጀግኒት የተሰኘው የማህበረሰብ ንቅናቄ መርሃ ግብር ዛሬ በአዲስ አበባ በይፋ ተጀመረ። የቻይናው ፕሬዚዳንት ሀገራቸው ከውጭ በሚገቡ ምርቶች ላይ የጣለችውን ቀረጥ እንደምትቀንስ አስታወቁ። ሳምሶን አብደላ ነኝ። ወደ ዝርዝር ዜናዎቹ እናልፋለን። አቶ ሽመልስ አብዲሳ የጠቅላይ ሚኒስትር ልዩ ጽሕፈት ቤት ኃላፊ ሆነው በዛሬው ዕለት ተሾሙ። አቶ ሽመልስ በጠቅላይ ሚኒስትር ጽሕፈት ቤት ኃላፊ ሆነው ሲያገለግሉ የነበሩትን አቶ ፍጹም አረጋ ተክተው ነው የተሾሙት። በዚህም አቶ ሽመልስ በተሰጣቸው ኃላፊነት መሰረት የፕሬስ ሴክሬታሪያት ጽሕፈት ቤት፣ የብቃትና ፖሊሲ ምዘና ጽሕፈት ቤት፣ የአገር ደህንነት ጉዳይ አማካሪ ጽሕፈት ቤትና የጠቅላይ ሚኒስትር ጽሕፈት ቤትን ይመራሉ ተብሏል። አቶ ሽመልስ ከአዲስ አበባ ዩኒቨርሲቲ በሰብአዊ መብት የማስትሬት ዲግሪ፣ ከ University of South Africa ዩኒሳ ደግሞ በ political philosophy ሁለተኛ የማስትሬት ዲግሪ አግኝተዋል። በተያያዘ ዜና በጠቅላይ ሚኒስትሩ ጽሕፈት ቤት ስር የፕሬስ ሴክሬታሪ ጽሕፈት ቤት የተቋቋመ ሲሆን ወይዘሮ ቤለኒ ስዩም ኃላፊ ተደርገው ተሹመዋል። የፕሬስ ሴክሬታሪያቱ በሕዝብ ተወካዮች ምክር ቤት አዋጅ ቁጥር 1097/2011 መሰረት የተቋቋመ ሲሆን የቀድሞውን የመንግስት ኮሚኒኬሽን ጽሕፈት ቤት ያጠቃለለ ነው። የሴክሬታሪያቱ ኃላፊ ወይዘሮ ቤለኒ ስዩም ሴክሬታሪያቱ ከፌዴራል መንግስት መስሪያ ቤቶችና ከክልል ቢሮዎች ጋር በመሆን ወቅታዊ የመንግስት መረጃዎች ለሕዝብ ተደራሽ እንዲሆኑ እንደሚያደርግ ገልጸዋል። በመንግስት አሰራር ላይ የሚነሱ አስተያየቶችና ሀሳቦችን ይተነትናል፣ ህዝብና መንግስትን የሚያገናኝ ድልድይ ሆኖም ያገለግላል። ሴክሬታሪያቱ ከመገናኛ ብዙሃን ጋር ቋሚ የግንኙነት ጊዜ እንደሚኖረውና መግለጫውን ለሚከታተሉ ጋዜጠኞችም ቋሚ መግቢያ እንደሚያዘጋጅ ኃላፊው አስታውቀዋል። በሌላ በኩል ዛሬ የጠቅላይ ሚኒስትሩ ልዩ ጽሕፈት ቤት ኃላፊ ሆነው የተሾሙት አቶ ሽመልስ አብዲሳ ለቀድሞው የጽሕፈት ቤቱ ኃላፊ አቶ ፍጹም አረጋ ምስጋና አቅርበው እርሳቸው ያስጀመሯቸውን ስራዎች እንደሚያስቀጥሉ ተናግረዋል። ዘገባው የኤፍሬም አንዳርጋቸውና ቴዎድሮስ ታዬ ነው። ጀግኒት የተሰኘው የማህበረሰብ ንቅናቄ መርሃ ግብር ዛሬ በአዲስ አበባ በይፋ ተጀመረ። የመርሃ ግብሩ ዓላማ የኢትዮጵያ ሴቶች ለአገር ልማትና እድገት ያላቸውን ሚና ለማጉላትና የላቀ አስተዋጽኦ ላበረከቱ ሴቶች እውቅና መስጠት ላይ ነው። በተለይም ሴት ልጅ አትችልም የሚለውን ስር የሰደደ ኋላ ቀር አመለካከት መለወጥና በህብረተሰቡ ዘንድ የአስተሳሰብ ለውጥ የማምጣትን ግብ የያዘ ነው። በመርሃ ግብሩ ማብሰሪያ ላይ ፕሬዚዳንት ሳህለ ወርቅ ዘውዴ፣ ሚኒስትሮች፣ የክልል ፕሬዚዳንቶች፣ የምክር ቤት አፈ ጉባኤዎች፣ አርቲስቶችና ታዋቂ ግለሰቦች ተገኝተዋል። ጀግኒት የተሰኘው ንቅናቄ አለመች፣ አቀደችና አሳካች የሚሉትን መሪ ሀሳቦች የያዘ ሲሆን ሴት በሁሉም ዘርፍ ውጤታማና አሸናፊ ሆና እንድትወጣ የሚያነሳሳ ነው። መርሃ ግብሩ የፌዴራል፣ የክልል፣ የዞንና ወረዳ የልማት ቡድኖችና ሌሎች አደረጃጀቶችን በመጠቀም ሚሊዮን ጀግኒትና ተተኪዎች የሚፈሩበት ንቅናቄ ነው። ዘገባው የአብነት ታደሰ ነው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
የቻይናው ፕሬዚዳንት ሀገራቸው ከውጭ በሚገቡ ምርቶች ላይ የጣለችውን ቀረጥ እንደምትቀንስ አስታወቁ። በሻንጋይ ዓለም አቀፍ የንግድ ትርኢት ላይ ንግግር ያደረጉት የቻይናው ፕሬዚዳንት ዢ ጂንፒንግ የዓለም ነፃ የንግድ ስርዓት አደጋ እየተጋለጠበት መሆኑን ጠቁመው ሁሉንም አካታች እድገት አስፈላጊ መሆኑን ተናግረዋል። በያዝነው ዓመት ዩናይትድ ስቴትስ እና ቻይና ከፍተኛ የገቢ ቀረጥ ፉክክር ውስጥ ገብተው የቆዩ ሲሆን ይህም የዓለም ኢኮኖሚ ላይ የራሱን ጫና እንደሚፈጥር ሲነገር መቆየቱ አይዘነጋም። በሻንጋይ ዓለም አቀፍ የንግድ ትርኢት ላይ ታዲያ ቻይና ለዓለም ማህበረሰብና ለዩናይትድ ስቴትስ ኢኮኖሚዋ ምቹ መሆኑን ለማሳየት የቆረጠች ይመስላል። የገቢ ቀረጦችን በመቀነስ የውጭ ባለሀብቶች በተሻለ መንገድ እንዲንቀሳቀሱ የሚደረግ መሆኑን የተናገሩት የሀገሪቱ ፕሬዚዳንት ሀገራቸው የገበያ ዕድልን የበለጠ በማስፋት ነፃ የግብይት ስርዓት የቻይና ልዩ ምልክት እስከ መሆን እንደሚደርስም ነው የጠቆሙት። በዓለም አቀፍ የንግድ ትርኢቱ ላይ ፌስቡክ፣ ፎርድ፣ ማይክሮሶፍት እና ሳምሰንግን ጨምሮ ከ3000 በላይ የውጭ ኩባንያዎች እንደሚሳተፉ ታውቋል። የዓለማችን ሁለተኛዋ ባለግዙፍ ኢኮኖሚ ሀገር የሆነችው ቻይና ከአውሮፓ ህብረት ጋር በሚኖራት የኢንቨስትመንት ስምምነት እንዲሁም ከጃፓንና ደቡብ ኮሪያ ጋር ለመመስረት ባሰበችው ቀጠናዊ ነፃ የንግድ ቀጠና ዙሪያ እየተደረገ ያለውን ድርድር በፍጥነት ለመቋጨት እንደምትሰራም ተገልጿል። ዘገባው የቢቢሲ ነው።
ከኢትዮጵያ ዜና አገልግሎት ኤጀንሲ ለዕለቱ ያዝናቸው ዜናዎች እነኚሁ ነበሩ። አብራችሁን ስለቆያችሁ እናመሰግናለን። ሰላም።